ላላ ላላ ካርታ በካርታ በካርታ እኔም አለኝ ጨዋታ፣ በካርታ በካርታ እኔም አለኝ ጨዋታ፣ በካርታ በካርታ እኔም አለኝ ጨዋታ፣ በካርታ በካርታ እኔም አለኝ ጨዋታ።
አልቴስ ቤተሰቦች እንደምን ከርማችኋል? ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ በቤታችሁ ውስጥ ከቤተሰባችሁ ጋር ፈታ እያላችሁ ልትሰሯቸው የምትችሏቸውን እንቅስቃሴዎች ለእናንተ ይዤ መጥቻለሁ። በካርታ ነው የምንጫወተው ዛሬ። በካርታ እንግዲህ እየተጫወትን እንቅስቃሴውን በጋራ እንሰራለን ማለት ነው። ይህንን ጨዋታ ለማከናወን እንግዲህ አንድ ሙሉ ካርታ ያስፈልጋችኋል። እነዚህም ካርታዎች እያንዳንዳቸው የየራሳቸው ስያሜ ያላቸው። ስለዚህ ካርታውን ከመጀመራችን በፊት እስቲ አራት እንቅስቃሴዎችን እንመርጣለን። ለዛሬ እኔ መርጬላችኋለሁ። በኋላ ላይ እንቅስቃሴውን ታገኙታላችሁ። ግን ምንድን ነው የሚሰራው፣ እንዴት ነው የሚሰራው የሚለውን ለማሳየት ያህል ካርታዎቹ እንደምታውቁት የተለያዩ ሁለት color እና የተለያዩ ቅርጾች ያላቸው ካርታዎች አሉ። የመጀመሪያው ካርታ እዚህ ጋር እንደምትመለከቱት ጦርን ያሳየናል። ሁለተኛው ልብን ነው። ሶስተኛው flower ን፣ አራተኛው ደግሞ diamond ን ያሳየናል። ስለዚህ የምንመርጠውን እንቅስቃሴ ለምሳሌ በ diamond አንዱን እንቅስቃሴ እንሰይማለን፣ በ flower አንዱን እንቅስቃሴ እንሰይማለን እያለን አራቱንም የካርታ አይነቶች ስያሜ እንሰጣቸዋለን ማለት ነው። ስያሜውን ከሰጠን በኋላ በጨዋታ ወቅት የምንስበው ቁጥር ይኖራል። ልክ ካርታውን ስስበው ለምሳሌ ሶስት ጦርን ከሳብኩኝ ያ በስሙ የተሰየመውን እንቅስቃሴ ሶስት ጊዜ እሰራዋለሁ ማለት ነው። ልክ እንደዛው ደግሞ flower ን ከሳብኩኝ በ flower ስም የተሰየመውን እንቅስቃሴ ሶስት ጊዜ እሰራዋለሁ። ይህን እንቅስቃሴ እንግዲህ እየሰራን በምንሄድበት ጊዜ የተለያዩ ካርታዎች ደግሞ በመካከላችን ይገኛሉ። እነዛ ካርታዎች ምንድን ናቸው? እነ K Q፣ J Q K እና አንድ ቁጥር እንዲሁም joker ን እናገኛለን። እነዚህ ካርታዎች እንግዲህ ሁል ጊዜ J ን ስናገኝ በየትኛውም color ይሁን J ን ስንስብ የ J መገለጫ 12 ነው። የ J መገለጫ 12፣ ያንን እንቅስቃሴ 12 ጊዜ ነው የምንሰራው ማለት ነው። ሌላኛው ደግሞ የ Q ነው። Q ን ደግሞ 15 ጊዜ እንሰራለን። በመቀጠል ኬሻ ነው። ኬሻን ስንስብ ደግሞ 20 ጊዜ እንሰራለን። አንድ ቁጥርን ስንስብ ደግሞ ስንት እንሰራለን? 25 ጊዜ ያንን እንቅስቃሴ እንሰራለን። በስተመጨረሻ joker ን የሳበ ሰው joker ን ሲስብ 50 ጊዜ ይሰራል ማለት ነው ያንን እንቅስቃሴ። የትኛውን እንቅስቃሴ? ይሄን ካርታ ከመሳቡ በፊት የሰራውን እንቅስቃሴ 50 ጊዜ ይሰራል። ለምሳሌ burpees ደርሶት ከሆነ burpees ኡን አራት diamond ን ይሆናል የሰራው የሳበው። አራት diamond ን ከሳበ በኋላ፣ አራት ጊዜ ከሰራ በኋላ ቀጥሎ ሲስብ ምንን አገኘ ማለት ነው? Joker ን ሲስብ በ joker ኡ ስንት ይሰራል? 50 ጊዜ ያንን burpees ይሰራል ማለት ነው። እንዲህ እያለ እንቅስቃሴው ይቀጥላል። ከ10፣ 9፣ 8 የራሳቸውን ቁጥር ይዘው ነው የሚሄዱት። ስለዚህ እነዚህን ካርታዎች በመጠቀም በቤታችሁ ካለው ከቤተሰብ አካል ጋር መንቀሳቀስ ይቻላል። ከዛ በተጨማሪ ብቻችንን ብንሆን በቆንጆ ሁኔታ እንፐውዝና ካርታውን በማስቀመጥ ከፈለግንበት እንስባለን። ጠንካራም ይሁን ቀላልም እንቅስቃሴ እንግዲህ ለመስራት በእድላችሁ ላይ የተወሰነ ይሆናል። ለምሳሌ ይሄንን ሳብኩኝ፣ አራት ልብ፣ አራት ልብ የሚወክለውን እንቅስቃሴ አራት ጊዜ ትሰራላችሁ ማለት ነው። ይሄን እንቅስቃሴ ያልጨረሰ የቤተሰብ አካል ቅጣት ይገጥመዋል። ቅጣቱ ምን ሊሆን ይችላል? ቤት ማጽዳት ሊሆን ይችላል። አልጋ ማንጠፍ ሊሆን ይችላል። ግቢ ማጽዳት ሊሆን ይችላል። መኪና ማጠብ ሊሆን ይችላል። የሚፈለገውን ቁሳቁስ ገዝቶ መምጣት ሊሆን ይችላል። ወይ የዛሬ ጋባዥ ወይም ምሳ ሰርቶ ቁርስ ሰርቶ የሚጋብዘው እሱ ሊሆን ይችላል። በእንደዚህ መልክ እንግዲህ ቤተሰባችሁ ጋር እነዚህን እንቅስቃሴዎች እየሰራችሁ የራሳችሁን የአካል ብቃት እንቅስቃሴ የአካል ብቃትን ማደራጀት ትችላላችሁ ማለት ነው። እንቅስቃሴዎች ከዚህ ቪዲዮ በኋላ ታዩታላችሁ። Diamond ለምን፣ flower ለምን የሚለውን ታዩታላችሁ። መልካም እንቅስቃሴ። ነገር ግን ካርታውን እስክጨርሱም ላትጠብቁ ትችላላችሁ። ብቻ አንዱ ከአንዱ የተሻለ ከሆነ ቅጣት ይገጥመዋል። ራሳችሁን እያዳመጣችሁ ስሩ። መልካሙን ሁሉ ተመኘሁ። አብራችሁ ነው። እሺ ውድ የአልቴስ ቤተሰቦች፣ እንግዲህ ቅድም የካርታዎቹን ያጨዋወት ወይም የአሰራር አይነት አሳይቻችኋለሁ። አሁን አራቱን ካርታዎች እያንዳንዳቸው ምን ምን ስራዎች ናቸው የሚለውን ላሳያችሁ። የመጀመሪያው ካርታ አይነት የአበባ ቅርጽ ያለው ካርታ በሚሳብበት ጊዜ burpees እንሰራለን። Burpees በምንሰራበት ጊዜ የተለያዩ ወንበሮችን፣ ድጋፎችን በመጠቀም ከመሬት ከፍ አድርገን modified አድርገን መስራት እንችላለን። ወደኋላ አድርገን እግራችንን ሁለት እግራችንን ከመለስን በኋላ ወደ ላይ እንቆማለን። ይሄን እንቅስቃሴ እግር ተራ በተራ በማድረግም መሰራት ይችላል። ሌላኛው ደግሞ የልብ ካርታ ስናገኝ ይሄ እንቅስቃሴ mountain climbing ን ያሰራናል። Mountain climbing ን ስንሰራ ጀርባችን ቀጥ ይላል፣ ሆዳችን tight ይሆናል፣ እጃችን መሬት በትከሻ ትክክል ከፍተን እንይዛለን። አንድ የምንለው ሁለት ጊዜ ቀኝ እግር ደርሶ ሲመለስ ነው። አንድ፣ ሁለት፣ ሶስት፣ አራት ብለን ስንቆጥር አንድ እንላለን ማለት ነው። ይሄ እንቅስቃሴ እንግዲህ እንደየአቅማችን ልንሰራ ይገባል። ሌላኛው ደግሞ የ diamond ካርታ ምልክት ያለውን ካርታ በምንስብበት ሰዓት jump squat እንሰራለን። Jump squat እንግዲህ እግሮቻችንን በመክፈትና በመዝጋት እየዘለልን የምንሰራው ለመቀመጫ ለእግር አካባቢ የሚጠቅም እንቅስቃሴ ነው። ይህንን እንቅስቃሴ እንግዲህ ሳይዘለልም መስራት ይቻላል ማለት ነው። ከዛ ውጪ የጦር ምልክት ያለውን ካርታ በምንስብበት ጊዜ ይህን እንቅስቃሴ push up እንሰራለን። ዋናውን push up እንደምትመለከቱት ቀጥ ብለን እንሰራለን። Modified push up ኡን ደግሞ ጉልበታችንን መሬት በማስነካት መስራት ይቻላል ማለት ነው። እንግዲህ ተመልካቾቻችን፣ የዛሬው እንቅስቃሴ ይሄን ይመስል ነበረ። ለዛሬ የካርታን ጨዋታ ለእናንተ ይዤ መጥቻለሁ። በቀጣይ በሌላ እንቅስቃሴዎች እንገናኛለን። ለዛሬ የተመረጡላችሁ እንቅስቃሴዎች በእኔ ነበሩ። እናንተ ደግሞ የተለያዩ እንቅስቃሴዎችን እየመረጣችሁ ለተለያየ ሰውነት ክፍል የሚሆኑ እንቅስቃሴዎችን በካርታ እየሰየማችሁ መንቀሳቀስ ትችላላችሁ። ሀሳብ አስተያየቶች ካሏችሁ ደግሞ በዩቲዩብ ቻናላችን አልቴስ ፊት ዞን ላይ ልታደርሱን ትችላላችሁ። ሌሎች የቤተሰብ አካልም እንዲቀላቀሉን አድርጉ። እኛ ሁል ጊዜም ለእናንተ ባላችሁበት ቦታ ልትንቀሳቀሱት የምትችሉትን እንቅስቃሴዎች እናዘጋጅላችኋለን። ሁላችሁም ባላችሁበት ሆናችሁ የኮሮና ቫይረስን ጥንቃቄ እያደረጋችሁ መሆኑን ተስፋ በማድረግ ሁላችሁም እንግዲህ ጸሎት አይለያችሁ። ሀገራችንን ሰላም ያደርግልን፣ ዓለምን ሰላም ያደርግልን፣ ምሕረቱን ያወርድልን። እስከዛው ድረስ ግን መልካም ጊዜ። እወዳችኋለሁ። ቸር እንገናኝ።